ሰላም ሰላም፣ እንዴት ናችሁልኝ የኖር በኖር ቤተሰቦች? በስተመጨረሻም Hamster Kombat በትላንትናው ዕለት የመጀመሪያው ምዕራፍ ተጠናቆ ሁለተኛው ምዕራፍ ተጀምሯል። በዛሬው ቪዲዮ እንዴት አድርጋችሁ ሁለተኛው ምዕራፍ እንደምትጫወቱ የምናይ ይሆናል። እንዲሁም አንዳንድ አዳዲስ መረጃዎች ስለ Hamster የምነግራችሁ ይሆናል። በተመሳሳይ Rocky Rabbit ም የመጀመሪያ ምዕራፋቸውን በትላንትናው ዕለት ማለትም September 20 ላይ አጠናቀዋል። ሁለተኛ ምዕራፋቸውን እስካሁን አልጀመሩም። ስለሱም የምላችሁ ነገር ይኖራል። ለዚህ ቻናል አዲስ ከሆናችሁ ቻናሉን subscribe በማድረግ ቪዲዮን like ማድረጋችሁ እንዳይረሳ። በተጨማሪም አዳዲስና ፈጣን መረጃዎችን በየደቂቃው ማግኘት ከፈልጋችሁ የቴሌግራም ቻናሌን መቀላቀል ትችላላችሁ። እንዲሁም ጥያቄ መጠየቂያን ቦታ ስላለው የፈለጋችሁትን ጥያቄ እዚህ ጋር መጠየቅ ትችላላችሁ። በመጀመሪያ ስለ Rocky Rabbit ያሉትን አዳዲስ መረጃዎች ልንገራችሁና ወደ Hamster ኣችን እንሄዳለን። Rocky Rabbit ም September 20 ላይ mine ማድረግ አቁሟል ወይም ተጠናቋል። ያው የመጀመሪያው season ነው እነሱም ያሉት season 2 ስላላቸው ማለት ነው። Rocky Rabbit ላይ eligible ሆናችሁ ለመሳተፍ ሶስት ማሟላት ያለባችሁ task ኦችን አስቀምጠው ነበረ ከ5 ቀን ወይ ከ6 ቀን በፊት። እንግዲህ ያሟላችሁ ልጆች ወደ airdrop ኡ ትገባላችሁ ማለት ነው። ያላሟላችሁ ልጆች እንግዲህ እንደማትጠቀሙ ወይም ደግሞ ከ airdrop ኡ እንደማትጠቀሙ ነው እንግዲህ ገልጸው የነበሩት። ስለዚህ September 20 ላይ አቁመውታል። ከዛ September 21 ላይ ያው snapshot ያደርጋሉ። የሰራችሁትን ስራዎች ሁሉ ደማምረው እንግዲህ ምን ያህል እንደሰራችሁ፣ ምን ያህል token እንዳላችሁ ይደማምራሉ ማለት ነው። ከዛ ያላችሁን ያከፋፍላሉ ማለት ነው። ሌላኛው September 20 ላይ ያው final evolution ያው ሁሉን ነገር ይጨራርሳሉ ማለት ነው። ከዛ September 23 ላይ list ይደረጋል። በመቀጠል September 24 ላይ ደግሞ አዲሱ ምዕራፍ ወይም ደግሞ season 2 ይጀምራል ማለት ነው። ቀጥታ ወደ Hamster ኣችን እንግባና የተጨመሩትን አዳዲስ ነገሮች አብረን እንያቸው። ዛሬ ላይ Hamster ኣችሁን ስትከፍቱ በዚህ መልኩ ያመጣላችኋል። የመጀመሪያው season እንደተጠናቀቀ ይነግራችኋል። እንግዲህ ትላንትና ማለትም September 20 ላይ mine ማድረግ ተጠናቋል። እንዲሁም season 2 ተጀምሯል ማለት ነው። ስለዚህ season 2 ን እንዴት በቀላሉ እንደምትጫወቱ አሳያችኋለሁኝ። ያው season 1 ላይ አብዛኞቻችሁ ማሟላት ያለባችሁን ነገሮች ሁሉ አሟልታችሁ እንደተጠናቀቀ ተስፋ አደርጋለሁኝ። ከ wallet ኣችሁ ጋር connect አድርጋችሁ profit per hour ኣችሁን አሳድጋችሁ እንዲሁም ሌሎች ሌሎች መስራት ያለባችሁ ነገሮች በደንብ ጥንቅቅ አድርጋችሁ ሰርታችሁ ከሆነ አሪፍ token ታገኛላችሁ ብዬ ተስፋ አደርጋለሁኝ። ለሁላችሁም መልካም እድል፣ ለሁላችንም መልካም እድል። Season 2 ን ስንከፍተው በዚህ መልኩ ነው የሚመጣልን። አብዛኞቹ game ኦች ናቸው። የመጀመሪያው season ላይ ያሰለቹን game ኦች season 2 ላይ እንደውም ዋና ስራ ሆነው የመጡት game መጫወት ነው። Game ተጫውታችሁ ነው እዚህ ጋር የምታገኟቸውን diamond ኦች ሰብስባችሁ profit per hour ኣችሁ የምታሳድጉት። ስለዚህ እንዴት እንደምትጫወቱ መጀመሪያ playground ውስጥ እንገባለን። ልክ በዚህ መልኩ እንደምታያቸው የመአት game ኦች ናቸው የመጡት። እንግዲህ እነዚህን game ኦች ቁጭ ብላችሁ እየተጫወታችሁ መዋል ነው። እነዚህን game ኦች ስልካችሁ ላይ አወረዳችሁ ማለት እንግዲህ ትንሽ ከባድ ነው የሚሆነው። ስለዚህ እየመረጣችሁ አሪፍ አሪፍ የምትሏቸውን game ኦች መርጣችሁ መጫወት ይሻላችኋል ብዬ አስባለሁ። ምክንያቱም በጣም ብዙ ናቸው እነዚህ game ኦች፣ የሚወስዱት ቦታ እንግዲህ ስልክ ላይ ራሱ በጣም ብዙ ነው። ስለዚህ እናንተ ያዋጣኛል ብላችሁ ካሰባችሁ ካሉት game ኦች ውስጥ መርጣችሁ አውርዳችሁ መጫወት ትችላላችሁ። እንግዲህ game ኡን ለመጫወት ከፈለጋችሁ አራት እድሎች ይሰጣችኋል። እንግዲህ አራት ኮዶችን ነው የምታሟሉት ማለት ነው። ስለዚህ የመጀመሪያውን game እንደዚህ ብትከፍቱት እዚህ ጋር ለምሳሌ እዚህ ጋር ያለውን የመጀመሪያውን game ብንከፍተው እንደምታዩት የተለያዩ game ኦች በውስጡ አሉ። እነዚህን game ኦች እየተጫወታችሁ አራት እድል ይኖራችኋል ማለት ነው። ስለዚህ አንደኛውን game ተጫውታችሁ ኮዱን ስታገኙ እዚህ ጋር መጥታችሁ ልክ እንደመጀመሪያው ማለት ነው፣ normal ነው። ከዚህ በፊት ስለምትጫወቱት ቀላል ስለሆነ እንደዚህ አድርጋችሁ መጫወት ትችላላችሁ። ያው ማወቅ ያለባችሁ season 2 ላይ አብዛኛው ነገር ከ game ጋር የተያያዘ ነገር ነው ማለት ነው። አሁን ያለነው game የሚለው ላይ ነው እነዚህን ሁሉ game ኦች የምናገኘው። ሁለተኛው ላይ mini game የሚልም አለው። Mini game ማለት ያው የመጀመሪያው አይነት ማለት ነው። የመጀመሪያው puzzle አለ፣ እንዲሁም ደግሞ hexa puzzle አለ ማለት ነው። Hexa puzzle ን ስትጫወቱ መጀመሪያ coin ነበር የምታገኙበት። አሁን ግን diamond ይሄኛውን ነው የምታገኙበት ማለት ነው። ስለዚህ hexa puzzle ላይ ጠንከር ማለቱ ሳይሻል አይቀርም። Game ኦቹ በጣም አድካሚ ናቸው። ስለዚህ እናንተ አሪፍ ነው ያላችሁትን ትመርጣላችሁ ማለት ነው። ይህንን በየቀኑ እየገባችሁ በማሟላት አንዳንድ diamond ታገኛላችሁ ማለት ነው። ሌላኛው ካርዶቹን የቱ ጋር ነው የምናገኛቸው? በፊት ላይ mine የሚል ቦታ ነበር እዚህ ጋር፣ እሱ ጋር ገብተን ነበር ካርዶችን መግዛትም እንዲሁም upgrade የምናደርገው። አሁን ላይ ግን playground የሚለው ራሱ ውስጥ ስትገቡ ሶስተኛ ላይ mine card የሚል አለ። እሱ ውስጥ እንገባለን። እንደምታዩት በዚህ መልኩ ይመጣላችኋል። እኔ እነዚህን ካርዶች ስለገዛኋቸው ነው እዚህ ጋር ፊት ለፊት ላይ የመጡት፣ ግን ለእናንተ new card የሚለው ውስጥ ነው የምታገኙት። ስለዚህ new card የሚለው ውስጥ ስትገቡ ካርዶች ይመጡላችኋል። አንድ ትከፍቱትና ባላችሁ diamond ነው የምትገዙት። ይህንን ካርድ ለመግዛት 2 diamond ይወስድብኛል። 0.1 profit per hour ይጨምርልኛል ማለት ነው። ስለዚህ go ahead እለዋለሁኝ፣ ከዛ ገዛዋለሁኝ ማለት ነው። ከዛ እዚህ ጋር እንደምታዩት new card የሚለው ባዶ ይሆናል። እናንተም new card የሚለውን ካሁኑ ባዶ የምታደርጉት አሪፍ ነው። ምክንያቱም ከስር ከስር የሚጨመሩ ካርዶች ይኖሩና እንዳይበዛባችሁ። ከዛ new card የሚለው ላይ እንገባለን።
ከዛ my card የሚለው ላይ ትገቡና እዚህ ጋር ካርዶች አሉ። እንግዲህ ሰዓታቸው ራሱ ትንሽ በዛ ያለ ነው። 2 ሰዓት አካባቢ ነው አንዱን ካርድ upgrade ለማድረግ የሚወስደው። ስለዚህ ገብታችሁ upgrade ታደርጉታላችሁ ማለት ነው። በቀላሉ ማለት ነው ታሳድጉታላችሁ። ካርዱን upgrade ስታደርጉት profit per hour ኣችሁ ያድግላችኋል ማለት ነው። በዚህ መልኩ በጣም በቀላሉ መጫወት ትችላላችሁ ማለት ነው። እዚህ ጋር ያለው ነገር እንደዚህ ነው። ቀጥሎ የምናገኘው season 2 ን መጫወት እንደጀመራችሁ መጀመሪያ ላይ ማድረግ አለባችሁ ብዬ የማስበው earn የሚለው ውስጥ ገብታችሁ ያሉትን task ኦች check up ማድረግ አለባችሁ። Check ስታደርጓቸው እንደዚህ right ያደርግላችኋል። ለምሳሌ ፌስቡክ እንገባና join የሚለውን ስትነኩት ወደ ፌስቡክ ይወስዳችኋል። ከዚህ በፊት join ስላደረጋችሁት ተመልሳችሁ ትመጡና check ትሉታላችሁ። ትንሽ ቆይቶ right ያደርግላችኋል። ስለዚህ ሁሉንም check check ማድረግ አለባችሁ። እነዚህ አዳዲስ የዩቱብ ቪዲዮዎች ናቸው። እነሱን ገብታችሁ watch ብላችሁ ትመለሱና check ትሉታላችሁ። ራሱ check ያደርግላችኋል ማለት ነው። ስለዚህ ሁሉም እዚህ ጋር right መደረጋቸውን መዘንጋት የለባችሁም ማለት ነው። ጓደኞቻችሁ እዚህ ጋር ትንሽ ከፍ አድርገውታል። ሰባት ጓደኛ፣ ሶስት ጓደኛ፣ 10፣ የመጨረሻው እስከ 25 ጓደኛ season 2 ላይ መጋበዝ እንዳለባችሁ እንግዲህ አስቀምጠዋል እዚህ ጋር ካሉት task ኦች ውስጥ ማለት ነው። እነዚህ ቀላሉ ናቸው። እነዚህን ስሯቸው። እንዲሁም ጓደኞቻችሁን ለመጋበዝ friend የሚለው ውስጥ ገብታችሁ ጓደኞቻችሁን መጋበዝ ትችላላችሁ። ሌላው በጣም ቀላል ነው። ምንም ለየት ያለ ነገር የለውም። እንግዲህ daily combo፣ daily cipher ምናምን የሚባሉ ሁሉ ነገሮች እንግዲህ ከዚህ በኋላ ካልጨመሯቸው ለአሁኑ የሉም። ፊት ለፊት ላይ የምናገኛቸው game ኦች ናቸው። እነዚህን game ኦች ገብታችሁ መጫወት ትችላላችሁ። እዚህ ጋር exchange መምረጥ አለባችሁ። ሌላው እዚህ ጋር skin profile ኣችሁን ነክታችሁ skin ኦችን ማየት ትችላላችሁ ማለት ነው። እነዚህ የበፊቶቹ skin ኦች ናቸው። እንዲሁም achievement የሚለው ውስጥ ገብታችሁ የ season 1 achievement ኦች ናቸው። አንድ ላይ ያው ከ season 2 ጋር አንድ ላይ ያያይዙታል ብዬ ተስፋ አደርጋለሁኝ። ስለዚህ እዚህ ጋርም check ማድረግ ትችላላችሁ። ምንም የተለየ አዲስ ነገር የለውም። እንግዲህ ቀለል አድርጋችሁ ተጫወቱ። መልካም ጊዜ፣ መልካም ስራ። Bye bye።